እኔም በጣም አመሰግናለሁ ስለጋበዛችሁኝ። በጣም ስሜ እውነቱ ደምሴ ይባላል። ይሄ ላይፍ ጌት የሚባል ድርጅት ነው። በዚህ ድርጅት ውስጥ መስራችና ስራውን የምመራው እኔ ነኝ።
ስሜ ኤርሚያስ ተኮላ ይባላል። በላይፍ ጌት ያለኝ የስራ ድርሻ ምክትል ስራ አስኪያጅ ነኝ።
ስሙን ትርጓሜ እኔ ካልን ስሙ ላይፍ ጌት ማለት የህይወት በር ማለት ነው እና ስሙን የሰጠንበት ምክንያት ሰዎች ወደ ህይወት መምጣት አለባቸው፣ ወደ ተሻለ ህይወት፣ ጥሩ ወደ ሆነ ህይወት፣ ራሳቸውን ወደ ማወቅ፣ ወደ መሻሻል መምጣት አለባቸው። ስለዚህ ለዛ ደግሞ እኛ በር ሆነን መቅረብ አለብን። በቃ እኛ ለነሱ ክፍት መሆን አለብን ሁል ጊዜ። ለምን? እንዲሻሻሉ፣ የተሻለ ህይወት እንዲኖሩ፣ ራሳቸውን እንዲያውቁ፣ ነጋቸው ተስፋ እንዳለው እንዲያዩ በር ሆነን፣ ያ በር ደግሞ የህይወት በር፣ ወደ አዲስ ህይወት የሚጓዙበት በር እንዲሆን ስንል ነው የህይወት በር ብለን እንግዲህ ሰየምነው። Okay፣ እንግዲህ ታሪካዊ ዳራውን ስናየው የተቋሙን ከ14 ዓመት በፊት እንደዚህ ነው። እኔ ራሴ በግሌ እየተንቀሳቀስኩ ዝም ብዬ support አደርጋቸው ነበር። Psychologically እንደዚህ spiritually ምናምን ጎዳናዎችን support አደርጋቸው ነበረ። ያን እያርኩ ያለ አዲስ አበባ ዩኒቨርሲቲ ሆነው በ team የተደራጁ ልጆች እንደዚሁ እንደኔ ለመስራት አሰቡና እነሱ ጋበዙኝ experience share እንዳደርጋቸው። ከዛ እዛ ላይ እንግዲህ አንዲት ልጅ ተዋወቅኩ፣ እሷ ሚስቴ የሆነች ማለት ነው። በዛ አጋጣሚ ነው እንግዲህ መልክ የያዘው። ከዛ እኔና እሷ አብረን ስንሆን ላይፍ ጌት የሚባለውን እንግዲህ ከዛሬ 12 ዓመት በፊት እንትን አልነው። ያን አድርገን እየሰራን ነው ያለነው እስካሁን ድረስ። እና ወደ ኋላ ስንሄድ የምናገኘው ይሄ ነው ታሪኩ ማለት ነው።
ይህ ላይፍ ጌት የሚሰራው በጎዳና ላይ ያሉ ጎዳና ተዳዳሪዎችን ላለፉት በርካታ ዓመታት በተለያየ የስራ ዘርፍ ላይ እየሰራ ይገኛል።
ሀሳቡን አመንጮችና ሀሳቡ እዚህ እንዲደርስ እንደገና መነሻውን ያመጣ ነው እኔ ነኝ። አንዱ እውነቱ ደምሴ ይባላለሁ። ባለቤቴ ደግሞ ትህትና ሀብቴ ትባላለች። ሁለታችንን እንግዲህ ይህንን ሀሳብ መጀመሪያ ላይ አስበን እንደ ተቋምም እንዲሆን ያደረግነው ማለት ነው። የዚህ ድርጅት የመቋቋሙ ዋና ዓላማን እንግዲህ ስንመለከት ምንድነው በዋናነት target ያደረገው ተስፋ ለሌላቸው ሰዎች ተስፋ ለመሆን፣ ደግሞ በጣም specific ስናደርገው ለብዙዎቹ እንረዳለን፣ ግን በጣም specifically ጎዳና ላይ ትኩረት ሰጥተን እንሰራለን። በጎዳና ያሉ ልጆች እኛን ይለወጣሉ ብለን ጠንካራ እምነት አለን። ብዙ ፍሬ ስላየንበት ተለውጠውም ስላየናቸው እና ዋናው ዓላማችን target የሚያደርገው በጎዳና ላይ ያሉ ሰዎች ተነስተው ሌሎችንም የሚረዱ ለራሳቸውም የሚሆኑ ዜጎች እንዲሆኑ ማስቻል ነው ማለት ነው። ጎን ለጎን ግን ብዙዎችን ሌላ አቅመ ደካማ የሆኑ ሰዎችን ምናምን support እናደርጋለን።
ያለው አበርክቶት በጣም ሰፊ ነው ማለት እንችላለን። እንደ ሀገር በጣም በብዙ ሺህ የሚቆጠሩ ጎዳና ተዳዳሪዎች ያው በከተማችን ላይ ያሉ፣ እንግዲህ በብዙ አይነት ከፋፍለን ማየት እንችላለን። ምንድን ነው የመጀመሪያው ዋናው እነኚህ ጎዳና ተዳዳሪዎች በመጀመሪያ ደረጃ ምግባቸውን ከየት ነው የሚያገኙት የሚለውን ነገር መጥቀስ ያስፈልጋል። እና ምግባቸውን የሚያገኙት ከተለያየ ከሆቴሎች ናቸውና እነኚህ ሆቴሎች እንግዲህ እንደምናውቀው በጣም አስቸጋሪ ነው። ወደዛ በሚሄዱበት ጊዜ ሊያገኙም ሊያጡም ይችላሉና ይህ ግን አገልግሎት በቋሚነት በየቀኑ በምገባ ላይ ይገኛል ማለት ነው። እና ይሄ ብቻ አይደለም። በጎዳና ላይ የሚገኙ ጎዳና ተዳዳሪዎችን ራሳቸውን የሚችሉበትን መንገድ በማመቻቸት የሙያ ስልጠና በመስጠት ወደ ስራ የሚገቡበትን መንገድ በጣም በርካታ የሆኑ ጎዳና ተዳዳሪዎች ወደ ስራ እንዲገቡ አድርጓል። በተጨማሪም እንግዲህ ጎዳና ተዳዳሪዎች ብዙ ጊዜ ከቤተሰቦቻቸው በተለያየ ምክንያት ተለያይተው ነው እና ጎዳና ላይ የሚወጡት። ቤተሰቦቹንም በማፈላለግ፣ ቤተሰቡንም ደግሞ አፈላልጎ ከነሱ ጋር እርቅን በመፍጠር ወደ ቤተሰቦቻቸው የሚመለሱበትን መንገድ ሁሉንም በተሟላ መንገድ አዘጋጅቶ ይህንን ስራ እየሰራ ነው የሚገኘው እና በአገር ደረጃ ትልቅ ነገር ነው እየተሰራ ያለው። ምናልባት አንድ ሰው አይደለም፣ ሁለት ሰው አይደለም፣ 10 ሰውም አይደለም፣ በርካታ ጎዳና ተዳዳሪዎች ናቸው በዚህ በላይፍ ጌት ድርጅት ውስጥ ወይም ደግሞ ministry ውስጥ እየተጠቀሙ ያሉትና ገላቸውን ይታጠባሉ፣ ልብሳቸውን ያጥባሉ። ከዛ ውጭ ደግሞ ወደ ማህበረሰቡ የሚቀላቀሉበትን መንገድ የስነ ልቦና ትምህርት በየቀኑ ከሰኞ እስከ አርብ ለአንድ ሰዓት ያክል በተቀመጡበት ስፍራ ይሄ ነገር አገልግሎት ይሰጣቸዋል። ስለዚህ አበርክቶቱ በጣም ሰፊና ሰፊ ነው ብዬ አስባለሁ።
ምን እያበረከታችሁ ነው? ምን እየሰራችሁ ነው ለሀገራችሁ ብለህ ያለው ጥያቄ ከሆነ ምንድነው፣ ወደኋላ ሄደን ስናየው በፊት ይሄ ኮቪድ ከመከሰቱ፣ ይሄ ወረርሽኝ ከመከሰቱ በፊት በሀገራችን 120 ለሚሆኑ ሰዎች በየቀኑ ፕሮግራም ነበር። ገላ መታጠቢያ ያለን፣ ልብሳቸውን ያጥባሉ፣ psychologically support እናደርጋቸዋለን፣ spiritually ም support እናደርጋቸዋለን። በዋናነት ካሉበት ህይወት እንዲወጡ ለማስቻል ነበር እየሰራን የነበረው ይሄ ነገር ከመከሰቱ በፊት። ያም በጣም ውጤታማ ነበር ብለን እናስባለን። ምንድነው የምናደርገው? ከገንዘብም ከምንም ነገር ከመስጠት በላይ ፍቅርን እናሳያቸዋለን። ያ ነገር ይዟቸው ይወጣል እና ብዙዎችን ከዚህ ህይወት እንዲወጡ አድርገናል። የተለያየ ስራ ላይ ተሰማርተዋል። Training እንሰጣቸዋለን። የ business training ወስደው ከዛ ህይወት እንዲወጡ ደግሞ የ3 ወር የቤት ኪራይ እንሰጣቸዋለን። ያን የ3 ወር የቤት ኪራይ ሰጥተናቸው ከዛ በኋላ ያለውን ግን ራሳቸው እንዲከፍሉ ደግሞ ቁጠባን እናስተምራቸዋለን። እንዲህ እንዲህ እያደረግን በሰራናቸው ስራዎች ብዙዎችን ነፃ አውጥተናል። አሁን ደግሞ ከቅርብ ጊዜ ወዲህ ደግሞ ከዚህ ከ3 ዓመት ወዲህ ደግሞ በ group በማህበር ተደራጅተው ከመንግስት ጋር ግንኙነት ፈጥረን መሬት እየተቀበልን የተለያዩ አይነት ስራዎችን በጥቃቅንና አነስተኛ እንዲሰማሩ አድርገናቸዋል። አሁን ለምሳሌ በቅርቡ የአበባ ልማት እዚህ ጋር እየሰሩ ነው 20 ልጆች። ስለዚህ አሁን እነሱ ልጆች ለራሳቸውም ተርፈው ሌሎቹን የሚረዱ ሆነዋል። ሌሎቹን የሚመክሩ፣ እንደዚህ መለወጥ እንደሚቻል ምሳሌ የሆኑ ከ100 በላይ የሆኑ ሰዎች አሉ እና ለሀገር አበርክቶቱን አስተዋጽኦን ስታየው ከፍተኛ ነው። አንድ የተለያየ ነገር እንግዲህ በጣም ብዙ የተለያየ ባህሪ ያላቸው ልጆች አሉ እዛ ውስጥ። ለምን በአንድም በሌላም psychologically ተጎድተው ነው እንደዚህ የሚሆኑት። አንዳንዱ ገንዘብ አጥቶ ሊሆን ይችላል። አብዛኛው ግን ገንዘብ አጥቶ ሳይሆን የቤተሰብ ፍቅር፣ የማህበረሰብ ተጽዕኖ ምናምን ነው እንደዚህ የሚያደርገውና ልክ ከዛ ነፃ ሲወጣ ብዙዎች ነፃ መውጣት እንደሚችሉ በቀላል ያቅና ብዙዎችን የሚረዳ ይሆናል ያ ሰውዬ። እና ከዛ አንጻር ስናየው ብዙዎችን support አድርገናል፣ ብዙዎችን ደግፈናል። ብዙዎች ደግሞ ለብዙዎች እስኪተርፉ ድረስ ሆነዋል። እንደ ምሳሌ አሁን ብዙ ልጆችን መጥቀስ እችላለሁ፣ ግን ብዙ ስለሆኑ ብዙ እንትን አይደለም፣ በስም ልጠራቸውም ስለማልፈልግ ከራሳቸውም እንትን አንጻር ጠቀሜታው በጣም ብዙ ነው ለሀገር፣ በጣም ብዙ ነው ጠቀሜታው። አንድ ልጅ ራሱን ሲችል በመጀመሪያ ራሱን ነፃ ያወጣል። ከዛ በኋላ ግን ለማህበረሰቡም እረፍት ነው የሚሆነው። አንድ ሰው ረባሽና በተለያየ በማይገቡ ሱሶችና በዚህ በሌብነት ውስጥ በተለያየ ነገር ውስጥ በሚሆንበት ጊዜ ለማህበረሰቡም ጠንቅ ነው። ስለዚህ በዋጋ የሚተመን አይደለም። እኛም እኔ ምን አስባለሁ በግሌ፣ ብዙ ገንዘብ አውጥተህ invest ከማድረግ የሆነ ህንፃ ላይ ሰው ላይ invest ብታደርግ፣ ያ ሰው አምስት ሰዎች ላይ invest ብታደርገው አምስቱ ሰዎች ነገ 15 ህንፃ ሊሰሩ ይችላሉ። እና ሰው ላይ አእምሮ ላይ መስራት በጣም ጥሩ ነው ብዬ አስባለሁ። ቢዝነስን እደግፋለሁ፣ እኔም የቢዝነስ ሰው ነኝ። ግን ጎን ለጎን ሰዎች ላይ ማንሰራ ከሆነ ትንሽ ያስቸግራል። ሰዎች ላይ ብንሰራ ብዙ fruitful እንሆናለን ብዬ አስባለሁ። እኛም ሆነናል ብዬ ገምታለሁ። እንግዲህ ለዛ ነው የማስበው። እንግዲህ ይሄ ተቋም በርካታ ክፍሎች አሉት። በተለይ አሁን ከዚህ ከኮቪዱ ጋር ተገናኝቶ ብዙ department ኦች አሉት። ምግብ የሚያበስሉ አሉ። እንደገና ደግሞ በየጣቢያዎቹ 21 ጣቢያ አለን። በየጣቢያዎቹ አስተባባሪዎች አሉ። በየጣቢያዎቹ የሚያጸዱ፣ እንደገና ደግሞ ልጆችን ሰልፍ የሚያስይዙ ወጣቶች አሉ። አብዛኞቹ ሰራተኞቻችን ከጎዳና ላይ ነው የተነሱት። እንደገና ኬሚካል የሚረጭ team አለ። በያለንበት ትምህርት ቤት ኬሚካል እንረጫለን። እንደገና ደግሞ ሌላ ሙቀት እየለካ የሚያስገባ team አለ። በሁሉም ቦታዎች ላይ ሙቀት እየለካን ነው የምናስገባው። ከዛ የ financial team ኦች አሉ። እንደገና ደግሞ እንደ ቦርድ ደግሞ leadership ኡን የያዘ ደግሞ team አለን። እንደዚህ አይነት team ኦች አሉ ማለት ነው። አሁን ይሄ ኮቪድ ከመጣ እንግዲህ ያደረግነው ነገር ምንድን ነው?
እኛ ጋር ስለምንታወቅ ቀደም ምግብ 120 ሰው 100 ሰው ቢበላ ስለምንታወቅ ሰፈሩ በጣም ብዙ ሰው መጣ። ከ300 ሰው በላይ ሄደው ቀበሌ ሁሉ ከሰሱን። ቀበሌዎች ሲመጡ ሲያዩት ብዙ ሰው ነው እና ምን እናርግ ሲሉን አይ እኛ መገባችን እናንተውም ግን ሰፋ ያለ ቦታ ስጡን ብለን ከዚህ ከጨርቆስ ጀመርን ማለት ነው። እዛ 300 እንዲህ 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 እያለ እንግዲህ በአዲስ አበባ ላይ አውቶቡስ ተራ 600፣ አዲስ ከተማ ትምህርት ቤት በየትምህርት ቤቶቹ እያስፈቀድን መሄድ ጀመርንና አሁን በመላው አዲስ አበባ አለን፣ 21 ቦታ አለን። በእነዚህ በ21 ቦታዎች ውስጥ በየቦታው አራት አራት ሰው አለን። ምክንያቱም አሁን ከ300 ሰው በላይ አለ ብዙ ቦታ የሚያጸዳ ቦታ የሚያስይዛቸው፣ ከዛ ለክተው የሚያስገቡ አሉ። አራት ሰዎች አስተባባሪዎች አሉ። ሙቀት ለክተው የሚያስገቡ አሉ። ኬሚካል የሚረጩ ልጆች አሉ። በአጠቃላይ kitchen ውስጥ ደግሞ በሁለት kitchen ነው የምንሰራው። አንዱ ጋር 2500 2500 ምግብ የሚያወጡ አድርገን 5000 በቀን እንዲሰሩ አድርገን ሁለት kitchen ኦች አሉ። እዛ የሚሰሩ በየ kitchen ኑ 10 10 ሰዎች አሉ። በአጠቃላይ ከ120 በላይ ሰዎች ሰራተኞች አሉ። አሁን ምን ከፍላቸው በውጭ ላሉት አስተባባሪዎች በቀን 50 ብር እንከፍላቸዋለን። Kitchen ውስጥ ላሉት ደግሞ ስራውም ከበድ ስለሚል full time እዚህ ናቸው። ከቤት ውስጥ መውጣት አይችሉም። ምክንያቱም ከበሽታው ጋር ተያይዞ ጥንቃቄ ስለሚያስፈልግ ከግቢ መውጣት አይችሉም እና በቀን 150 ብር እንከፍላቸዋለን። አብዛኞቹ ከዚህ ውስጥ ማለት 96% በላዩ ከጎዳና የመጡ ልጆች ናቸው። ወጡን የሚሰሩት፣ የሚያማስሉት ምናምን ሁሉን ነገር የሚሰሩት እነሱ ናቸው። እና ተያያዥነቱን ደግሞ ስናየው ምንድነው እንጀራ የሚያቀርቡ ልጆች አሉ፣ የተለያየ ጥራጥሬ የሚያቀርቡ ልጆች አሉ። ለብዙ ሰው ስራ እድል ፈጥረናል። በቀጥታ ግን እኛ ጋር ግን ያሉ ሰዎች ከ120 እስከ 126 አካባቢ አሁን roughly ነው ማቀው በደንብ።
ንጽህናውን የጠበቀ ምግብ ነው ከዚህ ግቢ የሚወጣ በየቀኑ። እና እግዚአብሔር ይመስገን ለራሳችንም ለጎዳና ያሉትን ልጆች በዚህ በሽታ፣ በዚህ ኮሮና በሽታ የሚባል ህዝቦቹ ጎዳና ያሉትን እንዳይጎዱ፣ እንዳይርቡ፣ በዚህ በሽታ እንዳይጠቁ እነሱም የበሉ የጣፈጠ ምግብ በደንብ የበሉ በየቀኑ የቀየር ነው እስከሚታሸግ ድረስ ንጽህናውን የጠበቀን አይቼ ከዛ በየቀኑ ይመጣል ይጭናሉ። እኛ ደግሞ ከዚህ ግቢ አንድ ሰው አይወጣም። ምረሳችን፣ እራታችን፣ ቁርሳችን እዚህ ነው፣ ሳሙናችን እዚህ ነው። ንጽህናችን ጠብቀን ይሄን ስራ እንሰራለን።
እንግዲህ ምገባችንን በሚመለከት ይሄ ከተጀመረ ጀምሮ እንግዲህ እየገፋን ራሱ እየገፋን እየገፋን ነው። የምገባ ሂደታችንን ስናየው ራሱ ችግሩ ነው drive ያደረገን፣ እኛ አይደለንም። እና እየገፋን ሄዶ አሁን ዛሬ ላይ 21 ቦታ አለን። የምግብ ጣቢያዎች 21 አሉን። በቀን አሁን በተጨባጭ አሁን ለምሳሌ ዛሬ ያወጣነውን ብናይ ቀን በቀን ነው፣ እሁድንም ጨምሮ ነው የምንሰራው። ምንም ቀን አቁመን አናውቅም። አሁን ከ3 ወር አካባቢ ሆኖናል። በቀን አሁን ላይ ዛሬ ላይ 4000 ምግብ እናወጣለን። ዝግጅታችን 5000 ምግብ የማውጣት ነው ዝግጅታችን። ግን አንዳንድ ቦታዎች ላይ ከገመትናቸው ያነሱ አሉ፣ አንዳንድ ቦታዎች ላይ ከፍ ያሉ አሉ። ወይ በአሁኑ ሰዓት 4000 ምግብ እናወጣለን። በሳምንት ወደ 28,000፣ በወር ደግሞ በዚህ በ4000 ብናየው እስከ 120,000 ድረስ ምግብ እናወጣለን። ግን 150,000 ምግብ ድረስ ነው ዝግጅታችን። አንዳንድ ጊዜ 130,000 ምንም የሚሆንበት ጊዜ አለ። ሁኔታዎችን እያየን እንጨምራለን። አንዳንዴ ደግሞ ምግቡም እንዳይበላሽ check እያደረግን እዛ ባሉ ከአስተባባሪዎቻችን ጋር እየተናበብን እንቀንሳለን እና በአጠቃላይ ከ120 እስከ 150 ሺህ የሚሆን ምግብ የማውጣት አቅም አለን። Currently 120 እያወጣን ነው ማለት ነው በወር። Okay፣ እንግዲህ እኛ ጋራ ተገልጋዮቻችንን በሚመለከት ምንድነው የምናደርገው? እኛ የምንፈልገው በትክክል የተቸገረ ሰው እንዲመገብ ነው እና ማንንም ሰው ቢሆን ምግብ በቀን አንዴ ምግብ እንዲያገኝ ነው ጥረታችንና ቤታችን ክፍት ነው። ምንም አይነት እንትን የለንም። የምናገለግለው ዝቅተኛውን የማህበረሰብ ክፍል ነው ወይ ደግሞ እንጀራ በጊዜው ያጣውን ነው። ነገ እንግዲህ ብዙዎችን የሚመግብ ሊሆን ይችላልና እነሱን ክፍት ነው። ኩፖን እንኳን አንሰጥም። በሰዓቱ የመጣ ሰው በሙሉ ይስተናገዳል። በሁሉም ጣቢያዎች ላይ በየትኛውም አቅጣጫ ላለ አዲስ አበባ ውስጥ ቅርብ ቦታ አለን እኛ። አያት ብትሄድ፣ ቃሊቲ፣ የትም ቦታ የትም ቦታ አለን። Almost ቦታዎችን አጥንተን በመላው አዲስ አበባ 21 ቦታ እንድንኖር አድርገን የሰራ ነውና ከመጡ በሰዓቱ አሁን ለምሳሌ 3:30 ላይ ቢመጣ አንድ ሰው ያለምንም ቅድመ ሁኔታ ገብቶ ይቀመጣል። ከዛ በኋላ መስተናገድ ይችላል። እና ማንም ሰው ችግር ገጥሞት የምግብ ዛሬ የመመገብ አቅም ከሌለው እኛ ጋር መጥቶ መስተናገድ ይችላል። በጣም በነፃነት ያለምንም ቅድመ ሁኔታ ማለት ነው። ሀሳባችንም ፍላጎታችንም ይሄ ነው። ሰዎች አንደኛ psychologically ም እረፍት አግኝተዋል። እኛ አሁን ባደረግነው ጥናት አይ በቃ አንዳንድ ልጆች ምን ይላሉ፣ እኔ ቢቸግረኝ እኮ ሄጄ እነሱ ጋር እበላለሁ ይላሉ። ምንም አልቸገራቸውም፣ ግን ገና ስለዚህ psychologically ብዙዎችን አሳርፏል። አሁን ይሄ ስራ ከእንትኑ በላይ ሰውየው አላጣም አጣለው የሚለውን ስጋት ግን እኛ ላይ ጥሎታል አሁን ባለው ሁኔታ። እና ለከተማዋም አሁን በዚህ አቅጣጫ ባረግነው ጥናት ትልቅ እረፍት ሆኗል ለብዙ ሰዎች፣ በዝቅተኛ ማህበረሰብ ላሉ ሰዎች ማለት ነው። ስለዚህ ምንም እንትን የለንም፣ ምንመዝንበት መመዘኛ የለንም። የቸገረው ገብቶ ይበላል ማለት ነው። እንግዲህ የምገባ ሰዓታችንን በሚመለከት በጣም የተጠና ነው፣ አጥንተን ነው የምንሰጠው። ልክ sharp 4 ሰዓት ላይ ነው። በ21ዱም ጣቢያ እኩል በ4 ሰዓት ላይ፣ ከጠዋቱ 4 ሰዓት ነው የምንሰጠው። ይህን የምናደርግበት ምክንያት አለ። የኛ ሀሳብ በምንም አይነት ምክንያት ዛሬ መመገብ የማይችል ሰው፣ ምንም አይነት አማራጭ የሌለው ሰው ብቻ እኛ ጋር እንዲመጣ ነው ሀሳባችን። ስለዚህ ምን አረግን? ቁርስ ላይ ብናረገው ሰው ኪሱን ይዞ ወደ ስራ ሊሄድ ብሎ ቁርስ በልቶ ሊሄድ ይችላል። ምሳ ላይ ብናረገውም ከምሳ ሰዓት ስራ አግኝቶ ወጥቶ መጥቶ ሊበላ ይችላል። ስለዚህ በምንም አይነት ሁኔታ ዛሬ ስራ ያላገኘ ሰው ብቻ ነው መመገብ የምንፈልገው። ስለዚህ ምን አረግን? 4 ሰዓት አረግነው። 4 ሰዓት ላይ በምንም ሁኔታ ሰው ስራ ካገኘ 4 ሰዓት ላይ መምጣት አይችልም እኛ ጋር። ስለዚህ ያደረግነው ጥናት ምንድነው? ዛሬ by any means ስራ ያገኘ ሰው እኛ ጋር የማይመጣበትን መንገድ ፍለጋ ነው 4 ሰዓት ላይ ያደረግነው። 4 ሰዓትን የመረጥንበት ዋናው ምክንያት ለዛ ነው። እና 4 ሰዓት ላይ ደግሞ ሌላው ምን የመረጥንበት ሁለተኛው ምክንያት ምንድነው? ቀኑን ሙሉ እንኳን ምግብ ባያገኝና ቢያድር ረጅም ሰዓት ነው እንግዲህ ሌሊቱ። ከዛ በኋላ መጥቶ ጠዋት 4 ሰዓት ላይ መብላት አለበት ብለን እናስባለን። አንዳንዶቹን ባደረግነው ጥናት እኛ ጋር ብቻ የሚበሉ ልጆች አሉ። እነሱንም ማዕከል ለማድረግ ነው። ሌላው ነገር ደግሞ ዝቅተኛው ማህበረሰብ ክፍል ስለሆነ የምናገልግለው፣ ጎዳናዎችንም ስለሆነ ማደሪያ ፍለጋ ደግሞ ከዛ ሰዓት በኋላ እንዳይወጡ መሀል ላይ ካረግነው ያስቸግራል። በዋናነት ግን የማናረግበት ምክንያት ሰው ስራ ያገኘ ሰው ዛሬ እኛ ጋር እንዳይመጣ ፍለጋ ነው። ዋናው ምክንያታችን ይሄ እና 4 ሰዓት ቢመጣ ግን ማንም ሰው ተመግቦ መሄድ ይችላል። አዎ፣ እንግዲህ ጥንቃቄንና ከበሽታው ጋር በተገናኘ ያሉትን አደጋዎች ለመቀነስ በመሞከር ረገድ ብዙ ስራዎችን ሰርተናል። የምንችለውን ሁሉ አድርገናል። ቀላል ግን አይደለም። አሁን ለምሳሌ እንዳልኩ ትልቁ ጣቢያችን 600 ሰው የምንመግብበት አውቶቡስ ተራ ነው። ምንድነው የምናደርገው? ሁሉንም ጣቢያዎቻችንን ምንም ያክል ትልቅ አዳራሽ ብናገኝ ቤት ውስጥ አናረግም። አሁን even አሁን ክረምት ነው፣ ግን ቤት ውስጥ የማድረግ ፍላጎት የለንም። ውጪ ላይ ነው የምናደርገው። የትምህርት ቤት ሜዳዎችን ነው የምንጠቀመው። በመጀመሪያ የምናደርጋለን ብሎኬት ገዝተን እናመጣለን። ትምህርት ቤቱን ከመጀመራችን በፊት በየ2 ሜትሩ ብሎኬቶቹን እናስቀምጣቸዋለን። እና ብሎኬቶቹን ካስቀመጥናቸው በኋላ ልጆቹ ሲመጡ እያንዳንዱ ሰው እጁን ይታጠብና ሙቀት እንመረምራለን every day። ይሄን ያደረግንበት ምክንያታችን ምንድነው? ሙቀት የመረመርንበት አንዳንድ ጊዜ በጣም ከአቅም በላይ ነው ለመቆጣጠር። At least በር ላይ ሙቀቱ ከፍ ያለ ሰው አንዱ ምልክት ስለሆነ ካገኘን እሱ እንዳይገባ ለማድረግ እንሞክራለን። በተረፈ ግን ሲቀመጡ ችግር የለም። ሲገቡና ሲወጡ ከፍተኛ ጥንቃቄ ለማድረግ እየሞከርን ነው። እንግዲህ ቀጣይ ለሚለው አሁን ለኮቪዱ ነው የተዘጋጀ ነው። እስካሁን ድረስ ይህን እያደረግን ነው። ለቀጣይ እኛ ትልቁ በጣም ብዙ experience አለን አሁን በዚህ ያተረፍነው እኛም ሳናቀው ማለት ነው። ትልቅ ልምድ አግኝተናል። ምን መደረግ እንዳለበት፣ እንዴት መሆን እንዳለበትና በቀጣይ እንዲቀጥል ብዙ ስራዎች እየሰራ ነው። At least አራት ቦታ አዲስ አበባ ላይ የምገባ ጣቢያዎች እንዲኖሩን ሙከራ እያደረግን ነው። ዝግጅቶችንም እያደረግን ነው በዛ ዙሪያ። እስኪ ወደፊት እናየዋለን። አሁን የ financial system ኣችን ወይ ደግሞ ገንዘብ income ከገንዘብ እንዴት እንደምናገኝ በሚመለከት group አለ። አንድ የሆነ Love Drive የሚባል 400 ምናምን ሰው ነው። ቴሌግራም group ነው። የተለያየ profession ነው ያላቸው። ሁሉም በተለያየ ሙያ የተሰማሩ አንዳንድ ነጋዴዎችም አሉበት ውስጡ። እነሱ ከ1000 ሰው በላይ ይረዱልናል በምግብ ደረጃ ማለት ነው። ከዚህ በፊትም የሰላም ሚኒስትሯ ክብርት ወይዘሮ ፍሬዓለም ሽባባው ሚኒስትር ዴታዋ መጥታ ወደ 280 ሰው የሚሆን ለአንድ ወር ረድታንላለች። እሷም በተረፈ አንድ ደግሞ One Changer Life የሚባል ድርጅት ወደ 800 ሰው ይረዳልናል። እኛ ደግሞ እንደ team ኣችን ራሱ እኔን አሁን ብትወስደኝ እኔ ነጋዴ ነኝ። ከዛ ሚስቴም ነጋዴ ናት፣ ሱቆች አሏት ለየብቻ። ከዛ የሷ ጓደኞች አሉ። ዋና core team አለን እኛ። አብዛኞቻችን ደህና ነው፣ ደህና የሚባል income ያለን እና ሌላውን እኛ እንሸፍናለን። ብዙ ጊዜ እኛ እየሸፈንን ያመጣ ነውና ጥረቶች ግን አሉት እውነት ለመናገር። ሌላው ነገር ደግሞ ዛብሎን Trading የሚባል ዳቦ ይሰጠናል። በቀን 1700 ዳቦ ይሰጡናል። እነሱ ያ ማለት ወደ 233 አካባቢ ምግብ ይችሉናል ነው በሌላ እንትን። እነሱም 233 አካባቢ ምግብ ይችሉናል፣ ትልቅ ድጋፍ ያደርጉልናል። እንዲህ እያደረግን ነው የመጣ ነው እስካሁን ድረስ። ምንድነው በምናገኛቸው ሰዎች በምንም መልኩ ብናገኛቸው ከማንም ሰው system ኡም ስለሌለን ነው፣ ለሌላም ነገር አይደለም። ገንዘብ በ cash አንቀበልም፣ እስካሁንም አልተቀበልም። አንድም ሰው በ cash ተቀብለ ነው የሚያውቅ ሰው የለም። Cash ያስፈልጋችኋል የሚለው በጣም cash ያስፈልገናል። Cash ኡን ግን እኛ cover እናደርጋለን። እኛ ያልኩህ ያ core team ኡ ዋናው team በ cash የሚወጡ ወጪዎችን Cover ያደርጋል። ሌላ ግን ማንም ሰው ቢሆን ለአሰራርም ስለማይመች አሁን ካለው ሁኔታ ጋር ማንም ሊረዳን ቢፈልግ አሁን ለምሳሌ በጣም ቀላል ናቸው። አተርክክ የምንፈልጋቸው ራሱ አተርክክ፣ ምስር፣ ሽሮ እና ሩዝ ነው የምንፈልገው። እነዚህ አራቱን ነው የምንፈልገው እና ዘይት፣ በርበሬ፣ አተርክክ፣ ሽሮ እነዚህ ስድስቱን ነው የምንፈልገውና በአይነት ነው እንዲያመጡልን የምንፈልጋቸው። አሁንም የነገርኩ team ኦች ራሱ 800 ረዱልን። እንደገና ክብርት ሚኒስትሯም ረዳችን ስንል በጣም እኛ እየመከርናቸው ይህን ቢያደርጉልን እንደሚቀለን እየነገርን በአይነት ነው እቃውን የሚያመጡልን። ያንኑ ገንዘብ የሚመጥን ለዛ የሚያክል ሰው የሚሆን በአይነት ያመጡልናል ማለት ነው። እና አሁንም በጣም ብዙ ሰዎች እንፈልጋለን ይህን ነገር ለማስቀጠል። ፍላጎቱ በጣም ብዙ ነው፣ በጣም ብዙ ነው። ለኛ ደግሞ ይሄ በጣም ቀላል ነው ስራው። አሁን አሁን በተለይ በጣም ቀላል ነው። ስለዚህ መጥተው አሁን በአይነት የሚችሉትን አተር ክክ ምናምን ምናምን እንዲረዱ ነው ሰዎች የምንፈልገው እንጂ still የገንዘቡም system ኡም ራሱ manage የምናደርግበት system ስራችን ሰፊ ከመሆኑ አንጻርና ቁጥራችን manage የምናደርገው ሰዎች ውስን ከመሆኑ አንጻር ሄደን ይሄን manage ማድረግ፣ ፋይናንሱን manage ማድረግ፣ የሰውን ሄዶ የመግዛቱ ምናምን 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 ሌላ burden ጫና ይፈጥርብናል እኛ ላይ። ስለዚህ በተቻለ አቅም የምንፈልገው ምንድነው? በአይነት ብቻ ነው። Strictly ይሄ ኮሮና ቫይረስ እስኪወጣ መግዛቱንም አንችልም እና በአይነት እንዲሆን ነው የምንፈልገው። እሱ ይሄን እያደረግን ይሄን እያደረጉልን ያሉ ሰዎች አሉ ብዙ። አሁን ለምሳሌ አንድ ሁለት ከረጢት ምን ሩዝ የሚገዛልን ሰው አለ። አምጥተው drop አድርገውልን ይሄዳሉ። አንድ ይሄ ለኛ ትልቅ እጥፉን ገንዘብ ከሚሰጡን ሰዎች በላይ ማለት ድጋፍ ይሰጠናል ለኛ። እንደዛ ነው ያለው ነገር።
ይህ አገልግሎት ሰፊ እገዛ የሚጠይቅ እንደመሆኑ መጠን የምትችሉትን ነገር ያክል እገዛ እንድታደርጉልን፣ በምትችሉት አቅም ከኛ ጋር አብራችሁ መስራት እንድትችሉ ይህንን ጥሪ በድርጅቱ ስም ማስተላለፍ ፈልጋለሁ። አመሰግናለሁ።
እንግዲህ ብዙ ነገር ተጫውተናል። በጣም ነው የምናመሰግነው። በእኔ በኩል አሁን ቀረ የምለው ነገር ቢኖር ብዙ ሰዎችን ላመሰግን እወዳለሁ። አሁን እንግዲህ በስም አልጠራቸው በጣም ብዙ ሰዎች በዚህ ስራ ላይ involve አድርገዋል። ሁሉንም እንግዲህ እግዚአብሔር ይባርካቸው ልል እፈልጋለሁኝ። በተረፈ ግን በቀጣይ እኔ አሁን አንድ ነገር የምናስበው ነገር አለ። በቀጣይ እዚህ ሀገር ላይ kitchen እንዲኖር homeless ለሆኑ በሆነ ምክንያት ምግብ ላጡ ሰዎች at least አራት ቦታ ላይ kitchen እንዲኖርና ምገባ በየቀኑ እንዲኖር ለማድረግ ወደፊት እናስባለን። እንግዲህ ሁሉን ነገር ወደፊት እናየዋለን። በጣም ነው የማመሰግነው ስለ interview ስላደረጋችሁልኝ። አርትስ ቲቪንም በጣም አበርክቶት ፕሮግራምን በጣም ነው የማመሰግነው። Thank you በጣም።